ሰው በተወለደበት ቦታ፣ በኖረበት ቦታ፣ ስንት ክብር ባየበት ቦታ፣ በሰራው ቦታ፣ በሀገሩም ስደተኛ መሆን አለ። ስደቱ ደግሞ ካለህበት ቦታ፣ ከምትኖርበት ቦታ፣ ከሰራኸው ቦታ፣ ካቀናኸው ቦታ፣ ስንት ነገር ካገለገልክበት ቦታ፣ ክብርን ካየህበት ቦታ፣ የእግዚአብሔርን ኃይል ከተቀበልክበት ቦታ ለቀህ ውጣ የሚል ነው ስደቱ። እኔ ራሱ በግሌ ብዙ አባቶችን አውቃለሁ። የብዙ አባቶችን ታሪክ እሰማለሁ። የእሳቸውን ያህል ግን የተሰደደና መከራን ያየ አባት እኔ እስካሁን በታሪክም አይቼም ቤተ ወንቅሸት ቅዱስ ገብርኤል ገዳም መጥተው ተፈውሰው ከኤችአይቪ ኤድስም ከሌላም በሽታ ድነው ሲወጡ ወደ ሀገራቸው ሲያልፉ ትልቁ ጠላት ነው የሚገኙት እነዚህ የተፈወሱ ሰዎች ናቸው። እዛው ኖረው የነበሩ መነኮሳትም ኖረው ኖረው ጊዜው ሁሉም ሳይሆን አንዳንዶቹ ይኖሩ ይኖሩና ጊዜው እየሄደ በመጣ ቁጥር ቦታውን እየተለማመዱት እሳቸውንም እየተለማመዷቸው ሲመጡ እርግፍ አድርገው ጥለው ይሄዳሉ። ይሄ በጣም የብዙ ጊዜ ፈተናቸው ነው።
አባታችን ገለናቸዋል፣ ግን እግዚአብሔር አለ አለ። ኃይል ሙሴ የተሰጠው ኃይል፣ ለወዳጆቹ የሰጠው ኃይል ለአባ ዮሐንስም ኃይል ከእግዚአብሔር ተሰጥቷቸው።
በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የመልአኩ የቅዱስ ገብርኤል ባለሟሎች፣ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? አሜን። መመስገን የባህሪ የሆነ አምላካችን ዛሬም ዘወትርም ሁልጊዜም ቢሆን ስሙ ይክበር ይመስገን። ዛሬ እግዚአብሔር አምላክ እንደፈቀደልን መጠን ስደተኛው ባህታዊ በሚል ርዕስ ተነስተን በታላቁ እና በእንባው አባታችን በእሳቸው ዙሪያ ያለውን ግፍ ትንሽ ለማየት እንሞክራለን። ይሄ ታስቦ የተዘጋጀው ምናልባት ሌሎችን ማስተማር ከቻለና የእሳቸው ግፍ እንደ ታሪክ መቀመጥ እንዲችልና ቀጣዩ የሚነሳው ትውልድ የጽድቅን መንገድና ይሄ በእንባ በኩል የሚመጣውን ኃይል ለመከተል ካሰበ የእሳቸውን ታሪክም እንደ አንድ አራያ የሆነው ዘንድ የእሳቸውን ታሪክ እንዲያጠናም ጭምር ታስቦ የሚዘጋጅ ነው። በሌላ በኩል ደግሞ ይህን ፕሮግራም የምናዘጋጅበት ምክንያት በተለያየ አጋጣሚ ወይም በተለያዩ ጊዜያቶች ስለእሳቸው እሳቸው የሚናገሩትና በሚያስተምሩበት ጊዜ የሚናገሯቸውን ቃላቶች በአጠቃላይ እየወሰዱና እየቆረጡ የራስ ትርጉም እየሰጡ ለሊቃውንቱም ለምእመናኑም ግራ የሚያጋቡ ስራዬ ብለው የሚሰሩ ብዙ ሰዎች ስላሉ ከገዳሙ ጀምሮ ሙሉ በዓለም ላይ ወይም እስከ ላይ ድረስ ስላሉ ለነሱ ቢያንስ እንኳን ሌሎቹ ምእመናን ግራ እንዳይጋቡ ታስቦ የተዘጋጀ ፕሮግራም ነው። በቤተ ክርስቲያን ቅድስናን የተከተሉ አባቶች በጣም ብዙ ፈተና እንደገጠማቸውና እንደሚገጥማቸው በመጽሐፍ ቅዱስ ተጽፏል። ታሪካቸውም ላይ ተተርኳል። አባቶች አባት የሚያሰኛቸውና ቅድስናቸው የሚገለጠውና የሚታየው ፈተና ሲበዛ ነው። ሰው ሁልጊዜ የሚፈተነው ሲሰራ ነው። ሲሰራ ደግሞ ፈተና አለ። ካልሰራ ወይም በስራው ሂደት ደግሞ ዜጎችን እውነተኛ ለማድረግና የስራን ምስጢር ለትውልድ ማሳየትን ትልቁ ስራ ኃይል ሆኖ ለብዙዎች ጊዜ ሲገለጥ ኖሯል። ካልሰራ ማንም የሚነካው አካል የለም እና አባታችን ብዙ ጊዜ ስለሚሰሩ የስራ ሰው የስራ አባት ስለሆኑ ጊዜያቸውን በስራ ስለሚያሳልፉ በጣም ብዙ ፈተና ይደርስባቸዋል። ፈተናቸው ደግሞ ከአንድ ሰው ብቻ አይደለም ወይም ከአንድ አካል አይደለም፣ በየአቅጣጫቸው ነው። ቤተ ወንቅሸት ቅዱስ ገብርኤል ገዳም መጥተው ተፈውሰው ከኤችአይቪ ኤድስም ከሌላም በሽታ ድነው ሲወጡ ወደ ሀገራቸው ሲያልፉ ትልቁ ጠላት ነው የሚገኙት እነዚህ የተፈወሱ ሰዎች ናቸው። እዛው ኖረው የነበሩ መነኮሳትም ኖረው ኖረው ጊዜው ሁሉም ሳይሆን አንዳንዶቹ ይኖሩ ይኖሩና ጊዜው እየሄደ በመጣ ቁጥር ቦታውን እየተለማመዱት እሳቸውንም እየተለማመዷቸው ሲመጡ እርግፍ አድርገው ጥለው ይሄዳሉ። ይሄ በጣም የብዙ ጊዜ ፈተናቸው ነው። ሌላው ትልቁ ፈተናቸው ደግሞ ከቤተ ክህነቱም ከእንትኑም ከማህበሩም የሚነሳው ፈተና በጣም ብዙ ጊዜ ሲያሰቃያቸውና ሲፈትናቸው ኖሯል።
ሰው በተወለደበት ቦታ፣ በኖረበት ቦታ፣ ስንት ክብር ባየበት ቦታ፣ በሰራው ቦታ፣ በሀገሩም ስደተኛ መሆን አለ። ስደቱ ደግሞ ካለህበት ቦታ፣ ከምትኖርበት ቦታ፣ ከሰራኸው ቦታ፣ ካቀናኸው ቦታ፣ ስንት ነገር ካገለገልክበት ቦታ፣ ክብርን ካየህበት ቦታ፣ የእግዚአብሔርን ኃይል ከተቀበልክበት ቦታ ለቀህ ውጣ የሚል ነው ስደቱ። ውጣ ነው፣ የት ሂድ እንደሆነ አይታወቅም። አሁን የሚነሱት ተቃውሞች በአጠቃላይ መጨረሻቸው ወይም አካሄዳቸው ለምንድን ነው፣ ምን ይሁን ብለን ብንጠይቅ መጨረሻቸው መደምደሚያቸው ገዳሙን ለቀው ይውጡ ነው። ሌላ ምንም አካሄድ የለውም። እና ስደተኛ ባህታዊ ናቸው። በጣም ብዙ ጊዜ የተሰደዱ ናቸው። እኔ ራሱ በግሌ ብዙ አባቶችን አውቃለሁ። የብዙ አባቶችን ታሪክ እሰማለሁ። የእሳቸውን ያህል ግን የተሰደደና መከራን ያየ አባት እኔ እስካሁን በታሪክም አይቼም አላቅ፣ በፈተናም እንዲሁ በመጽሐፍትም አንብቤም አላቅ። ያው መጽሐፍት ስለማላነብ ሊሆን ይችላል። ግን የእሳቸው ፈተና አንዱን ሲሉት አንዱ ሌላ ይጨመራል፣ አንዱን ሲያልፉት ሌላው ደግሞ ይጨመራል። አረፍኩ ብለው ያረፉበት ጊዜ የለም። እንደ ሰው እስኪ ተሳካልኝ፣ በቃ ጨረስኩኝ፣ ፈተናዬ በቃ ይበቃኛል ብለው ቁጭ ብለው የተደሰቱበት ጊዜ ያለ አይመስለኝም፣ እንደ ውጪ ከአገልግሎቷ በስተቀር። የአንደኛውን አልፈው ተመስገን ሲሉ ሌላ እንደገና ይዘጋጅላቸዋል። ሌላውን አልፎ ተመስገን ሲሉ እንደገና ሌላ ይመጣል እና ጊዜያቸውን፣ ዘመናቸውን፣ እድሜያቸውን በአጠቃላይ በፈተናና በስደት የተጨረሱ አባት ናቸው። ገዳማቸው ቁጭ ብለው የሰሩበት ቦታ ሆነው ስንት ዓመት የኖሩባት ቦታ ላይ ሆነው ይሰደዳሉ። በጣም የሚያሳዝን ነው። እና አባታችን በውራ ኢየሱስ በሚሰሩበት ጊዜ ያው ሰው ልቡ አይታወቅም፣ ውስጡ ሌላ ላዩ ሌላ ነውና በስራ ጊዜ ውራ ኢየሱስ ሂደው ቆርቆሮ በሚያወርዱበት ጊዜ እሳቸው መጡ ተባለና ቆርቆሮ ለሚያወርዱት ሰጧቸው። ከዛ ቆርቆሮ ሲያወርዱ ሌሎቹ አንዳንድ በመከራም ቢሆን አንዳንድ እያወርዱ ለእሳቸው ደግሞ 40 አስጭነዋቸው ሄዱ። ያችን 40 ቆርቆሮ ተሸክመው ያው ትንሽ አንገታቸውን እንዳመማቸውና ለሕክምና እንደወጡ በዛው እንግዲህ ማህበሩ ተነሳባቸው። ትንሽ ታክመው እስከሚመጡ ድረስ ወደዚህ ታክመው ጨርሰው ሕክምናቸውን እንዳይጨርሱ የተፈወሱ ሰዎች መንገድ ላይ ሆነው እሳቸውን ሌላ ደግሞ ለማጥቃት ሰው ቀጥረው ሲያልፉ ንገሩን እያሉ የእሳቸውን ማለፍ ኮቴያቸውን የሚጠባበቁ በጣም ብዙ ናቸው። ሌላው በዚህ በመሀል ከተማ ደግሞ የእሳቸውን የሚናገሩትንና የሚሰብኩትን ስብከት እየቆራረጡ የራስ ትርጉምና አፈታት ሰጥተው ሊቃውንቱን ይኸው እንዲህ ነው የሚሉት እያሉ በየቦታው በፕሮጀክተር የሚያሳዩ የሚያስገነዝቡ በሚል መልኩ ሌሎችን የሚበክሉም አሉ። እሳቸው እየከፈሉ ያስተማሯቸው፣ ሳሙና ኦሞ እየገዙ ያስተማሯቸው ከማንም በታች እንዳይሆኑ ብለው በእሳቸው እንባ በመጣችው በረከት ተምረው መጨረሻ ላይ አውደ ምሕረት ላይ እሳቸውን የስብከት ማሞቂያ፣ አንዳንድ ሰው እንትን መሳቂያ ሲያደርጓቸው ስናይ በጣም በጣም ያሳዝናል። ይህ ሁሉ ነገር ምን አመጣው ብለን ስናይ እግዚአብሔርን ስንከተል እንዲህ ነው የምንሆነው። ሌላ ምንም አዲስ ነገር የለውም። በጣም የሚገርመውና በጣም የሚገርመው ነገር እሳቸው ያሉባት ቦታ ሆነው በስልክ በቪዲዮ live ገብተው ሲያስተምሩ እዛው ወንቅሸት ቅዱስ ገብርኤል ገዳም ሌላ ተልእኮ ያለው ሰዎች ስላሉ ቶሎ እሳቸው ይዛቸው የሰበኳት ተቆርጣ ሄዳ ሌላ ቦታ ላይ እንደገና ትሰሙታላችሁ። የሐምሌ ገብርኤልም በጣም ብዙ ሰዎች እዛ ቦታ ላይ እንደነበሩ ለነገሩን ለማጥራት ለማጥናት ያለውን አካሄድ ለማጣራት እንደነበሩ እኛም መረጃ ደርሶናል። በጣም አደገኛ የሚባለው አካሄድና አሰራር ይሄ በፕሮጀክተር ሰርቶ ስለሳቸው ሊቃውንቱን እናስተምራለን በሚል ሰበብ በየቦታው በየጉባኤው ይሄ የመጽሐፍት የሚያስተምሩበት የመጽሐፍት መምህራን ባሉበት በየጉባኤው ለሊቃውንቱና ለደቀ መዛሙርቱ በአጠቃላይ ግንዛቤ መስጠት እያሉ በማህበር ተደራጅተው የሚሰሩ አሉ። አሁን ይሄ ማህበር ያ የሚሰብክ አካል ነው፣ ጉባኤ የሚማረው የሚያስተምር አካል ነው። ስለሳቸው የተዛባ ነገር ይዞ ከወጣ በቃ በየአውደ ምሕረቱ የተዛባ ነገር ነው የሚያስተላልፈው ማለት ነው። እና መጀመሪያ ሊቃውንቱን ያዙ እና በተደጋጋሚ የተለያየ አመለካከት ነው እና እሳቸው ለመታከም አንገታቸው ትንሽ ቆርቆሮ መሸከማቸው ትንሽ ጉዳት አድርሶባቸው በወጡ ያ ሁሉ ፈተና ደርሶባቸው እንደገና ታመው በመታመማቸው ላይ ሌላ ቁስል ጨምረውባቸው ይኸው ለ4 ወር ያህል ወደ ገዳሙ አልተመለሱም። በጣም ግፍ በዛ፣ በጣም ከመጠን በላይ ሆነ። ሁሉም ነው የተነሳው። በማህበርም ተነስተዋል፣ ሊቃውንቱም ተነስተዋል፣ ያስተማሯቸው የተፈወሱ ሰዎች ጭምር ተነስተዋል። እሳቸውን ለማጥቃት ህይወት ለመግደል ጭምር ቦታ የሚፈልጉ አጋጣሚ የሚፈልጉ በጣም ብዙ ናቸው። ይሄ ሁሉ ነገር የመጣው እኛ ዝም ብለን ነው። እንደዚህ አይነት ነገር ሲነሳ የእግዚአብሔር ኃይል ከነቢያትም ከሐዋርያትም ጎን ሆኖ ብዙ ጠላቶቻችን እንዳሳፈረላቸው ብፁዕ አባታችን አቡነ መቃርዮስ ይናገራሉ። እና የነቢያት ኃይል የቅዱሳን ኃይል ዛሬም ድረስ ለልጆቹ እግዚአብሔር አምላክ ያን የመመከትና ሌላውን የማሳፈር ኃይል እንደሚሰጥ ለነቢያቱ ሰጥቶት የነበረውን ኃይል ለቅዱሳን ሰጥቶ የነበረውን ኃይል ሌሎቹን የመመከትና የማሳፈርን እንዲሁም ኃይላቸውን ዞር እንዲያደርጉ በእግዚአብሔር ኃይል በኩል ነገሮች ማለፍን እንደሰጠው ሁሉ ዛሬም ለአባታችን ኃይል እግዚአብሔር እንደሚሰጥ ብፁዕ አቡነ መቃርዮስ እንዲህ ብለው ይናገራሉ።
አባታችን ገለናቸዋል፣ ግን እግዚአብሔር አለ አለ። ኃይል ሙሴ የተሰጠው ኃይል፣ ለወዳጆቹ የሰጠው ኃይል ለአባ ዮሐንስም ኃይል ከእግዚአብሔር ተሰጥቷል። ስለዚህ በጣም ነው በጣም ነው። እባካችሁ በምስራቁም በምዕራቡ በሰሜኑ በደቡብ ያላችሁ ኢትዮጵያውያን እነ አባት ውደዷቸው።
በተደጋጋሚ ለመናገር እንደሞከር ነው። አሁን ሌሎች አባቶች አሉ። ሌሎች አባቶች ሲነኩ ግር ብለው የሚመጡ ሰዎች ስላሉ ብዙም አይሄዱም። እሳቸው ግን ብቻቸውን ናቸው። በረሃ ነው የተቀመጡት፣ ገዳም ነው ያሉት። ከተማ ውስጥ የሚካሄደውን ነገር ማንም እንደው ካልሰሙ በስተቀር ሊነግራቸው አይችልም። ከተማ ውስጥ በጣም በሰፊው ተደራጅቶ ብስለት ባለው አመራር ታቅዶ እቅድ ወጥቶለት ፕላን ወጥቶለት ነው የሚሰራውና ሁላችንም ዝምታችን እስከ መቼ ነው ነው እኔ ጥያቄ የሆነው ይሄ ነው። ልቦና ይስጣቸው እያልን እኛ ዝም በማለታችን ይሄ ሁሉ መንገድ እንዲሄዱ አድርገናቸዋል። ስለዚህ መልስ ላስፈለገው አካል መልስ መስጠት ነው። ያው ክርስትና ባስተማረችን አካሄድ ሳንሳደብ ሌሎችንም እንትን ሳንል መልስ ብንሰጥ ይሄን ሁሉ ድፍረት አያገኙም። አሁን አካሄዱ በጣም ከባድ ነው። ይሄ በፕሮጀክተር እያስተማሩ ሂደው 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 ብዙ ሰዎችን ከበከሉና አመለካከታቸውና እይታቸውን ካዛቡ በኋላ በእነዚህ ሰዎች ደግሞ ብዙ ሙሉ ምእመናኑን ለማሳመን ስራ ይጀምራሉ ማለት ነው። አሁን ቦሩ ሜዳ የሚባል ፕሮግራም አለ። ቀጣይ የሚዘጋጅም ፕሮግራም አለ። በእሳቸው ዙሪያ ብዙ የታቀዱ ነገሮች አሉ። መረጃ ነው የሚፈልገው። እሳቸው ሲሰብኩ ቁጭ ብሎ የሚያዳምጡ አካላት አሉ። በስልክ እንኳን ሲሰብኩ የማህበርም የግልም ተላላኪ የሆኑ ወንቅሸት ቅዱስ ገብርኤል ቁጭ ብለው ከአንዳንድ information የሚሰበስቡ አሉ። ካሴት እየቆራረጡ ብዙ ስልጠና እያሉ የሚሰጡ አሉ። እና ይሄ ሁሉ ነገር ስላለ ብዙ ነገር ስላለ እኛ ለሚያስፈልገው አካል መልስ መስጠት ነው። የእሳቸውን ግፍም እግዚአብሔር አምላክ እንዲያይ መጸለይ ነው። እግዚአብሔር አምላክ የእሳቸውን ግፍ ተመልክቶ እንደው እግዚአብሔር አምላክ በቃ የሚልበት ጊዜ እንዲቀርብልን ቅዱስ ፈቃዱ ይሁንልን። አሜን።